በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ዋላችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንግዲህ አምስቱ አዕማደ ምስጢራት በሚል ርዕስ ትምህርት መማር ጀምረናል። በዚህ ትምህርታችን ዛሬ አራተኛው ክፍል ላይ እንገኛለን። አራተኛ ክፍለ ጊዜ ትምህርታችን ነው ማለት ነው። የመጀመሪያው ክፍለ ጊዜ ትምህርታችን የነበረው መግቢያ ነበር። ለትምህርታችን እንደ መግቢያ የሚሆን ነበረ። አምስቱ አዕማደ ምስጢራትን የመማር ጥቅም እና አዕማድ መባላቸው በምን ምክንያት እንደሆነ፣ አምስት መሆናቸው ምን ምክንያት እንዳለው እና አምስቱ አዕማደ ምስጢራት ምስጢራት መሰኘታቸው በምን ምክንያት እንደሆነ ይህንና ይህን የመሳሰለውን ነጥብ ተመልክተን ነበረ። ከዚያ በመቀጠል ስለ ሀልዎተ እግዚአብሔር በሁለተኛ ክፍለ ጊዜ ትምህርታችን እግዚአብሔር አንድም ሶስትም ነው ብለን በዝርዝር ከመማራችን በፊት እንደው ሽምጥጥ አድርገው መቼም ፈጣሪ የለም ክብር ይግባውና ለዚች ዓለም ሰራይ መጋቢ የላትም፣ ፈጥሮ የሚመግብ የሚያስተዳድራት የላትም ብለው የሚክዱ አሉና እኒህ አሁን እኛ በቅርብ ያሉትን ሰዎች እና የሚጽፉትን አምላክ አልባ ሰዎች ብቻ እናስባለን እና እግዚአብሔር የለም ማለት ዘመን አመጣሽ ሀሳብ ይመስልናል እንጂ እነ ማኒ የተባሉ ከጥንት ጀምሮ ማለት ነው እና እግዚአብሔር የለም ፈጣሪ የለም ብለው የሚያምኑ ብዙዎች ነበሩ እና አዲስ ሀሳብ አይደለም። እግዚአብሔር የለም ማለት ዘመናዊ ሀሳብ አይደለም ለማለት ነው፣ ወይም የዘመነኛነት ምልክት አይደለም እና ከጥንት ጀምሮ ነበሩ። በሚገባ ትምህርት መልስ የተሰጠበት ርዕሰ ጉዳይ እንደሆነ እንድናይ ነው። ስለዚህ እግዚአብሔር ፈጣሪያችን ይህን ዓለም ፍጥረቱን ሁሉ ፈጥሮ የሚገዛ አምላክ አለ። እሱም በስራው በመግቦቱ በፈጠረው ፍጥረት በሰው አእምሮ በታሪክ ይህንና ይህን የመሰለውን ሁሉ በማገናዘብ የፈጣሪን መኖር መረዳት ይቻላል። ከዚህ ሁሉ በላይ ደግሞ አምነው ሲኖሩ የበለጠ እግዚአብሔርን ማወቅ ይቻላል። ማመን ነው የበለጠ የእግዚአብሔርን መኖር የሚገልጥልን ነገር የበለጠ ምንድን ነው? ማመን ነው የሚለውን ተምረን ነበረ። ከማያምኑ ሰዎች ሕሊና እግዚአብሔር በጣም የራቀ ነው። ሲያምኑ ነው እግዚአብሔር የሚቀርበው ለማለት ነው ባጭሩ። እና ስለዚህ ሀልዎተ እግዚአብሔርን በተመለከተ ተማምረናል በሁለተኛው ክፍለ ጊዜ ትምህርታችን። በሶስተኛው ክፍለ ጊዜ ትምህርታችን የተማርነው ደግሞ እግዚአብሔር አንድም ሶስትም ነው እና አንድነቱን አስቀድሞ የእግዚአብሔር አንድነት እንዴት እንደሆነ ወይም ለአንድነቱ ምስክር የሆኑ የመጽሐፍ ቅዱስ ክፍሎች እነማን መሆናቸውን አንስተን ትምህርት ተምረን ነበረ። ዛሬ የምንማረው ስለ እግዚአብሔር ስለ ፈጣሪያችን ደግሞ ሶስትነት ይሆናል እና እግዚአብሔር አንድም ሶስትም ነው አይደለም? ፈጣሪ አንድም ሶስትም ነው። ስለዚህ እግዚአብሔር አንድም ሶስትም ነው ካል አንድነቱን ተመልክተናል። ስማ እስራኤል አሐዱ ውእቱ አምላክከ፣ እስራኤል ሆይ ስማ እግዚአብሔር አምላክህ አንድ አምላክ ነው ይላል። ስለዚህ በፈጠረውም ስነ ፍጥረት መስተጋብር ስርዓት ሕግ ጠብቆ በአንድ መንፈስ፣ በአንድ ሀሳብ፣ በአንድ መልክ መሄድ የፈጣሪን አንድነት ማየት ይቻላል። ለሰው ብዙ ህዋሳቶች አሉት። ሁለት እጅ፣ ሁለት እግር፣ ጆሮ፣ ዓይን አለው።
እና እነዚህን ሁሉ ግን ተቆጣጥሮ የሚመራ አእምሮ ስንት ነው? አንድ ነው። የሰው ልጅ ሁለት የሚያዘው እንደ አእምሮ የሚያዘው ክፍሉ አእምሮ ወይም መሪው ለሰውነቱ ሁለት ቢሆን ኖሮ እንዴት ይሆን ነበር? መሄድ እንኳን ይቻላል? መቀመጥ ይቻላል? ሰው ሁለት አእምሮ ቢኖረው ማለት እንደ ሁለት ዓይን በጣም እኮ አስደናቂ ነገር ነው። ሁለት ፈቃድ፣ ሁለት ስሜት፣ ሁለት አይነት፣ ይህን ማስታረቅ ከባድ ነው እና ስለዚህ እግዚአብሔር አምላክ አንድ አምላክ ነው። አንድ አምላክ ግን ሶስትነት አለው እና ፈጣሪያችን ሶስትነቱ አንደኛ በስም አይደል የዘረዘርነው፣ ዘርዝረን በይደር አቆይተናቸው ነበር። ሁለተኛ በግብር እና ሶስተኛው ደግሞ በአካል። በስም፣ በግብር፣ በአካል አምላካችን ሶስትነት አለው። የስም ሶስትነት እንዴት ነው? ምን ቦታ ተጠቅሷል? በአጭሩ በማቴዎስ ወንጌል ገላጭ ስለሆነ ነው። ወደ ቀኝ ወደ ግራ አያስብልም። የማቴዎስ ወንጌል ምዕራፍ 28 ላይ ቁጥር 19 ላይ ሐዋርያትን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲልካቸው ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ምን አድርጉ? ስበኩ፣ አስተምሩ አላቸው። ከዚያ በኋላም አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም ይላል። አያችሁ? እና በአብ በወልድ በመንፈስ ቅዱስ ስም ይልና አንድነቱን እኮ የሚያመለክት ነው። የራሱ ስም በአብ በወልድ በመንፈስ ቅዱስ አለ። በእነዚህ ስሞች እኮ ሊል ይችል ነበር። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ይላል። ተመልከቱ። እና ስለዚህ ሶስቱ ስም አንድ እግዚአብሔር፣ አብ፣ ወልድ፣ መንፈስ ቅዱስ። እና ሶስት ስም ያልነውን መጽሐፍ ቅዱስ በግልጽ ነገረን ማለት ነው። ሶስቱ ስሞች እነማን ናቸው ማለት ነው? አብ፣ ወልድ፣ መንፈስ ቅዱስ። እና በመጽሐፍ ቅዱስ የተጻፈው እንደዚህ ነው። እኛም ያመንነው የተጠመቅነው በዚህ ስም ነው፣ በ40 በ80 ቀን። እና ዛሬም ቢሆን ማናቸውም ሚስጥራት የሚፈጸሙት መባረክ፣ መቀደስ፣ መታተም በአብ በወልድ በመንፈስ ቅዱስ ስም ነው። እና አብ ልዩ ነው፣ ወልድ ልዩ ነው፣ መንፈስ ቅዱስ ልዩ ነው። ተመልከቱ። እና አሐዱ ውእቱ፣ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ። አንዱ አብ እሱ ምንድን ነው? ቅዱስ ነው፣ ልዩ ነው። አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው በማለት የአብ የወልድ የመንፈስ ቅዱስን ነገር እንመሰክራለን። በዚህ ስናመሰግን ጸንተን እንኖራለን ማለት ነው። እና ሶስቱ ስም አብ፣ ወልድ፣ መንፈስ ቅዱስ። እና ሶስቱ ስም ላልነው ማስረጃውን ከወንጌል ጠቀስን። ይሄ ስም አብ፣ ወልድ፣ መንፈስ ቅዱስ የሚለው ስም እንግዲህ አደራደሩን አየን አይደል? አጠራሩ በመጽሐፍ ቅዱስ አብ፣ ወልድ፣ መንፈስ ቅዱስ። በእንደዚህ አይነት በአቀማመጡ፣ የአቀማመጡ ቅደም ተከተል የክብር፣ የማዕረግ፣ የችሎታ ልዩነትና መበላለጥ እንዳለው አድርገው አስመስለው ደግሞ ያስተማሩ መናፍቃን ነበሩ። አብ ከሁሉ የሚቀድምም የሚበልጥም ስለሆነ ነው ቀድሞ የተጠራው እንደማለት ማለት ነው። እና ወልድ ይከተላል፣ በክብርም በማዕረግም በመንግስትም በችሎታ በግዛትም ወልድ ይከተላል። መንፈስ ቅዱስ ደግሞ እንደዚህ በሶስተኛ ደረጃ ያሉ አሉ መናፍቃን። ይሁን እንጂ አብ፣ ወልድ፣ መንፈስ ቅዱስ የስም አጠራሩ እንዲህም ቢሆን አቀማመጡ የስሙ አጠራር ቅደም ተከተል የማዕረግ፣ የመንግስት፣ የክብር መበላለጥን የሚያመጣ አይደለም። በስም ሶስት ናቸው፣ አንዱ ነጥባችን ነው። የስሙ አጠራር ቅደም ተከተል ግን የክብር የደረጃ ልዩነት ግን አያመጣም። ለዚህም ማስረጃ የምናደርገው ኃይለ ቃል አለ። ምክንያቱም አብ፣ ወልድ፣ መንፈስ ቅዱስ የሚለው ስም በወንጌል እንደተመዘገበው ሁሉ በመጽሐፍ ቅዱስ ውስጥ የወልድ ስም ቀድሞ ተጠቅሶ ሌላው የተከተለበት ደግሞ አለ። ስለዚህ የስሙ መቀዳደም ምን አያመጣም ማለት ነው? የማዕረግ፣ የመንግስት፣ የአምላክነት፣ የክብር ደረጃ አያመጣም የሚለው እንድንገነዘብ ነው። ይህን የምናየው በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ ነው። የጌታ የኢየሱስ ክርስቶስ ጸጋ ይላል። ማንን ጠቀሰ ማለት ነው? ወልድን፣ ኢየሱስ ክርስቶስን ጠቀሰ። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር ብሎ አብን ጠቀሰ። ተመልከቱ፣ የእግዚአብሔርም ፍቅር ብሎ አብን ጠቀሰ። ሁልጊዜ አብ ልጁን በመስጠት ፍቅሩን እንዳሳየ በመጽሐፍ ተመዝግቦልናል እና አብ እንዴት ያለ ፍቅሩን እንደሰጠን እዩ ይላል መጽሐፍ ቅዱስ። እና የእግዚአብሔርም ፍቅር ካለ በኋላ የመንፈስ ቅዱስም ኅብረት ይላል። ወልድን አስቀደመ፣ ስመ አብን አስከተለ፣ ኋላ ደግሞ መንፈስ ቅዱስን አስቀመጠ እና ስለዚህ የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን አሜን ይላል። ስለዚህ በዚህ ኃይለ ቃል መሰረት የስሙ መቀዳደም መቼም ስርዓት ይዞ መነጋገር፣ መግባባት፣ ማምለክ የሚገባ ስለሆነ ስንጠራ አብ፣ ወልድ፣ መንፈስ ቅዱስ እያልን ነው። አሁን እኛ እያዟዟርን አንጠራም፣ ወይም በዛ መልኩ አንጠቀምም። አብ መሰረት ነው። ወልድን ይወልዳል፣ መንፈስ ቅዱስን ያሰርጻል። ከዚህ የተነሳ አብ፣ ወልድ፣ መንፈስ ቅዱስ እንላለን። ነገር ግን ወደኋላ የምንመጣበት ስለሆነ የጊዜ መቀዳደም፣ የማዕረግ መበላለጥን የሚያሳይ አይደለም። የስም አጠቃቀሱና አጻጻፉ ማለት ነው። ይህን እንድንገነዘብ ነው። አብ፣ ወልድ፣ መንፈስ ቅዱስ። ሌላው አብ የወልድ አባት ነው፣ ወልድ የአብ ልጅ ነው ብለናል። ልጅነቱ ይደነቃል እንጂ አይነገርም፣ ምስጢር ነው ብለናል። እና እንደገና ደግሞ እኛ የሰው ልጆች የእግዚአብሔር ልጆች እንባላለን። የወልድን ልጅነት አሁን ልዩነቱን ለማሳየት ነው። የሰው ልጆችን የእግዚአብሔር ልጆች መባል የጠቀስነው ለምንድን ነው? እኛም የእግዚአብሔር ልጆች ከተባልን ወልድም የእግዚአብሔር ልጅ ሲባል ልዩነቱ ምንድን ነው ብሎ አእምሮ ሊጠይቅ ይችላል። እኛማ በቃል ኪዳን በስጦታ ነው ልጆቹ የሆንነው። ወልድ ግን የባህሪ ልጁ ነው። ተመልከቱ፣ ወልድ የባህሪ ልጁ ነው ማለት ከአብ ተወልዶ ነው ልጅነቱ። እና ይህንን እንድንገነዘብ የሚያደርገን ነው። መዝሙረ ዳዊት እግዚአብሔር ይቤለኒ ወልድየ አንተ፣ እግዚአብሔር አለኝ ይላል፣ አንተ ልጄ ነህ። ወአነ ዮም ወለድኩከ፣ እኔ ዛሬ ወለድኩከ፣ ወለድኩ ይላል። ወለድኩከ እምከርሥ እምቅድመ ኮከበ ጽባሕ፣ ከአጥቢያ ኮከብ በፊት ከሆዴ ወለድኩህ ይላል። ከሆድ ወለድኩህ ይላል። አያችሁ? እና አንተ እንደ መልከ ጼዴቅ ሲመት የእግዚአብሔር ካህኑ ነህ ይላል። በመዝሙረ ዳዊት መዝሙር 109 ላይ የተነገረ ኃይለ ቃል። ስለዚህ የወልድ ልጅነት ተወልዶ ነው ላልነው መዝሙረ ዳዊትን ጠቀስን ማለት ነው። ከኛ ልጅነት የተለየ ነው። የኛ ልጅነት ምን ይባላል? የስጦታ ልጅነት፣ የጸጋ ልጅነት፣ የቃል ኪዳን ልጅነት እየተባለ በተለያየ ስም ይጠራል የኛ ልጅነት። የወልድ ልጅነት ግን የባህሪ ልጅነት ይባላል። እና የእውነት ልጁ ማለት በአማን ወልዱ ነው ማለት ነው። የእውነት ልጁ ነው እና ስለዚህ በዚህ ይለያል። ይህንን የሚያሳዩ አንቀጾች አሉ በመጽሐፍ ቅዱስ ውስጥ። ታስታውሱ እንደሆነ ጌታችን ከትንሣኤው በኋላ መግደላዊት ማርያም በተነሳበት ቀን ማለት ነው፣ ከመቃብሩ ስፍራ አካባቢ ተክዛ ትመላለስ ነበረ። ጌታችን ተገለጠላት። እሷ አትክልተኛ መስሏት ነበረ።
ምን ያስተክዝሻል? ለምን ታለቅሻለሽ? ብሎ እያጽናና አነጋገራት፣ ጠየቃት። እሷም ደግሞ በሆዷ ያለውን በልቧ የሚያስበውን ሁሉ ተናገረች በአጭሩ። ከዚያ ማርያም ብሎ በስም ጠራት እና እንድታውቀው አደረገ። ማንነቱን ገለጠላት ማለት ነው። የዚያን ጊዜ ረቡኒ ብላ፣ መምህሬ ብላ ተንሰፍስፋ ልትይዘው ስትል አትንኪኝ አላት ይላል። እና ምን አላት? ወደ አባቴ ወደ አባታችሁ፣ ወደ አምላኬ ወደ አምላካችሁ አላረኩም ብለሽ ለወንድሞቼ ንገሪያቸው በማለት በገሊላ ቀድማቸዋለሁ፣ እዛ ያገኙኛል በማለት ሄዳ ትንሣኤውን ለሐዋርያት እንድታበስር እንድትነግር አዘዛት ማለት ነው። በአነጋገር ውስጥ ምን የሚል ኃይለ ቃል እናገኛለን? ወደ አባቴ ወደ አባታችሁ፣ ወደ አምላኬ ወደ አምላካችሁ። አሁን ይህንን ቃል እስቲ ልብ ብላችሁ እዩት። ሐዋርያትን ነው እና እንዲህ የሚለው ወንድሞቼ ብሎ፣ ወንድሞቼ ካለ በኋላ ወንድምነታቸው ሰው ጭፍልቅ አድርጎ እንዳያስበው ማለት ነው። እናንተም ለእግዚአብሔር ልጆች ናችሁ ብሎ ስላቀረበና አባታችሁ ስላለ የእነሱም ልጅነት የእሱም ልጅነት አንድ አይነት አድርጎ ሰው እንዳያስበው እንዳይወስደው፣ ምን እሱ ልጅ ቢሆን ሐዋርያትም የእግዚአብሔር ልጆች ናቸው እኛም ልጆች ነን የሚል አመለካከት እንዳይኖር ወደ አባቴ ወደ አባታችሁ፣ ለእናንተ የቃል ኪዳን የጸጋ የስጦታ አባታችሁ ነው፣ ለእኔሳ የባህሪ አባቴ ነው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አድርጎ በግልጽ በሰው ልጆች የእግዚአብሔር ልጅነትና በሱ ልጅነት መሃል ያለውን ልዩነት የሚያስረዳ ኃይለ ቃል በዮሐንስ ወንጌል ተናግሯል። እና ይህንን ዮሐንስ ወንጌል በትንሣኤው ጊዜ የነበረውን ማየት እንችላለን። ዮሐንስ ወንጌል ምዕራፍ 20 ላይ ከቁጥር 16 ጀምሮ ኢየሱስም ማርያም አላት። እርሷም ዘወር ብላ በዕብራይስጥ ረቡኒ አለችው። ትርጓሜው መምህር ሆይ ማለት ነው። ኢየሱስም ገና ወደ አባቴ አላረግኩም እና አትንኪ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ እና ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት ይላል። ተመልከቱ። እና ይሄንን በሃይማኖተ አበው ደግሞ ይህን የመሰለ ነው። የሃይማኖተ አበው እኮ መጽሐፍ የሚተረጉመው የሚያብራራው ይሄንን ነው። በደንብ አድርጎ አሳምሮ ሲተረጉመው ሲያብራራው ደግሞ እናያለን ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወልድ ይባላል። ልጅ ማለት ነው። የአብ የባህሪ ልጁ ነው ማለት ነው። ስለዚህ በስም ሶስት ናቸው። ስማቸውም አብ፣ ወልድ፣ መንፈስ ቅዱስ። አብ ማለት አባት ማለት ነው። ወልድ ማለት ልጅ ማለት ነው። የአባትና የልጅን ግንኙነት የሚያሳይ ኃይለ ቃል ስለሆነ ነው እዚህ ላይ ማብራሪያ በደንብ አብዝተን የሰጠነው ማለት ነው። ስለዚህ አብ አባት ነው፣ ወልድ ልጅ ነው ስንል አንደኛ የወልድ ልጅነት ምስጢር ነው፣ ተመርምሮ አይደረስበትም። ሁለተኛ የአብን አባትነት የወልድን ልጅነት በተፈጥሮ ስርዓት በምድር ላይ በሰው ልጆችና በሌሎች ፍጥረታት በምናውቀው በአባትነትና በልጅነት ግንኙነት ምሳሌ እንዳናየው፣ በዛ አይነት ያን እንዳናስመስለው ማለት ነው። እና ይሄ ሌላው ትልቅ ቁም ነገር ነው። ሌላው በአብና በወልድ መካከል አብ አባት ቢሆንም ወልድ ልጅ ቢሆንም በዘመን በጊዜ መቀዳደም የለም። ልክ በአባትና በልጅ በምድራዊ ፍጥረት እንደምናየው አይነት በአብና በወልድ አብ አባት ነው ወለደው እያለን ግን በአብና በወልድ መካከል የጊዜ ርቀት የለም። አብ ከወልድ ቀድሞ የተገኘበት ዘመን ጊዜ የለም ማለት ነው። ወልድ ተከትሎ ወይም ደግሞ ወልድ ያልነበረበት አብ የነበረበት ዘመን የለም። ስለዚህ በዘመን አብና ወልድ እኩል ትክክል ናቸው ማለት ነው። እና በሁለቱ መሃል መቀዳደም እንደሌለ መንፈስ ቅዱስም ትክክል ነው። መንፈስ ቅዱስ የሰራጺ ማለት ነው። ከማን የሰረጸ ነው? አዎ፣ ከአብ የሰረጸ ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን በደንብ በወንጌል ግልጽ አድርጓል። እና እንግዲህ ደጋግሞ ደጋግሞ ጌታችን በዮሐንስ ወንጌል ስለ ተስፋው ቃል ከአብ የሰረጸውን አብ የገባላችሁን ተስፋ ይልክላችኋል፣ ይሰጣችኋል ብሎ በስፋት በዮሐንስ ወንጌል ከምዕራፍ 15 ጀምሮ ብናነብ በስፋት ይህንን የሚስጥረ ሥላሴን ነገር የሚያስረዱ በርካታ ቃላቶችን አንድ ላይ እናገኛለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አብ ብትለምኑት በስሜ ቃል የገባላችሁን የተስፋውን ቃል ይፈጽምላችኋል። እኔ ይህን ዓለም ትቼ እሄዳለሁ፣ ወደ ላይ እወጣለሁ። ከሄድኩም በኋላ ደግሞ ከአብ የሚወጣውን የእውነት መንፈስ ዓለም ሊቀበለው ሊሸከመው የማይችለውን ያን የእውነት መንፈስ እልክላችኋለሁ በማለት ከአብ የሚወጣ መሆኑን ስለ መንፈስ ቅዱስ ገልጾ በወንጌል ነግሮናል ማለት ነው። ይህንን እኛ በጸሎተ ሃይማኖት ዘሰረጸ እምአብ፣ ከአብ የሰረጸ በሰረጸ በመንፈስ ቅዱስም እናምናለን ብለን መስረጹ የመንፈስ ቅዱስ መስረጽ ከአብ ብቻ መሆኑን በግልጽ ለይተን እንመሰክራለን፣ እናምናለን ማለት ነው። ስለዚህ ወልድ ከአብ ይወለዳል፣ መንፈስ ቅዱስ ከአብ ይሰርጻል። መስረጽ ምንድን ነው? መውጣት ብለናል አይደለም? መስረጽ መውጣት ነው። መወለድም እኮ መውጣት ነው። ነው አይደለም? አዎ። እንደገና መወለዱንም እኮ ጌታችን መውጣት ይለዋል። እና ከአብ ወጥቼ መጥቻለሁ። ለምሳሌ አሁን የዮሐንስ ወንጌል ምዕራፍ 16 ቁጥር 28 ላይ ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞ ዓለምን እተዋለሁ፣ ወደ አብም እሄዳለሁ ይላል። አያችሁ? ስለዚህ መወለዱ መውጣት ነው። ይሁን እንጂ ለወልድ መውጣት የተለየ የራሱ ስም አለው። የወልድ መውጣት ምንድን ነው የሚባለው? መወለድ ነው የሚባለው። የሚያሰኘውም ወልድን ወልድ ነው የሚያሰኘው። የመንፈስ ቅዱስ መውጣት መስረጽ ነው የሚባለው። የመንፈስ ቅዱስን ከአብ መስረጽ፣ መንፈስ ቅዱስ አንደኛ ከአብ ብቻ ይሰርጻል። ማወቅ ያለብን ነገር ወንጌል የመሰከረው ስለሆነ ነው። እኛም በጸሎተ ሃይማኖት የመሰከርነው ነው፣ የምንመሰክረው ነው። ዘሰረጸ ከአብ የሰረጸ እያልን ማለት ነው። ከአብ ብቻ ይሰርጻል መንፈስ ቅዱስ። ሁለተኛ የመንፈስ ቅዱስ መስረጽ ልክ እንደ ወልድ መወለድ አይነገርም እንዳልነው፣ እንዴት መስረጹ፣ የመንፈስ ቅዱስ መስረጹ እንዴት ነው የሚለውም አይነገርም። ምስጢር ነው ይሄ። መውጣት ተብሎ ይታተማል እንጂ ማለት ነው። እና ይሄ ሌላው ስለ መንፈስ ቅዱስ መስረጽ ስንናገር ልናነሳው የሚገባ ነው። ሌላው የመንፈስ ቅዱስ መስረጽ መስረጽ ይባላል እንጂ መወለድ አይባልም። አይምታታም ማለት ነው። ወልድ ተወለደ እንላለን፣ መንፈስ ቅዱስ ግን ምን እንላለን? አዎ። አሁን በምሳሌ ብንገልጸው ይሄ በመጽሐፍት ያለ ስለሆነ የበለጠ ግልጽ ይሆናል። ሰው ይናገራል። ሲናገር መተንፈሱም መናገሩም ከውስጥ ከልብ ያወጣል አይደለም? ሁለቱንም እንደዚህ ያስወጣል። ይሁን እንጂ ሰው ሲናገር ተነፈሰ አንልም አይደለም? ሲተነፍስ ደግሞ ተናገረ አንልም። ለሁለቱም መውጣት ቢሆንም፣ ሰው ከውስጡ የሚያስወጣው ቢሆንም፣ ማስወጣቱ ቢሆን የሚገልጽም ቢሆን፣ ይሄ ግን መናገርን መናገር ነው የምንለው፣ መተንፈስን መተንፈስ ነው፣ አናምታታውም ማለት ነው። ግንዳቸውና ሀሳባቸው መውጣት በሚለው የሚዛመዱ ይመስላል፣ ግን ሳናምታታ መናገር መተንፈስ ብለን እንገልጻለን። መንፈስ ቅዱስን እስትንፋስ እንል የለ? ወልድን ደግሞ ምን እንላለን? ቃል እንል የለ? አዎ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር እንላለን። እናም በእግዚአብሔር ቃል ሰማዮች ጸኑ ካለ በኋላ ሰራዊታቸውም ሁሉ በአፉ እስትንፋስ ይልና መንፈስ ቅዱስን ይገልጻል። መንፈስ ቅዱስን እና አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው ብለን መስለን በምንማረው ትምህርት መሰረት ማለት ነው። ስለዚህ እንደ ቃል መውጣት፣ ቃል ሲወጣ መናገር እንደሚባል፣ እስትንፋስ ሲወጣ መተንፈስ እንደሚባል፣ ይሄ ሁለቱ ለየቅል እንደሚነገሩ የመንፈስ ቅዱስ መስረጽ መስረጽ ነው የሚባለው። የወልድ መውጣት መወለድ ነው የሚባለው ከአብ። ስለዚህ ሁለቱን ለይቶ መግለጽ ያስፈልጋል። ስለዚህ መንፈስ ቅዱስ ከማን ይሰርጻል? ከአብ፣ ከአብ ብቻ አይደለም። አዎ፣ የመንፈስ ቅዱስ መስረጹ እንደ ወልድ መወለድ ሁሉ በቃል ተነግሮ ሊገለጥ የሚችል አይደለም። እንዴት የሚባል አይደለም ማለት ነው። ይሄ በሥላሴ ዘንድ ብቻ የሚታወቅ ነው እንጂ ለሰው የሚታወቅ አይደለም። ሌላው የመንፈስ ቅዱስ መስረጽ መስረጽ ይባላል እንጂ መወለድ አይባልም። ሶስተኛ። አራተኛው ነገር መንፈስ ቅዱስ ከአብ ሰረጸ ብንልም አብ መንፈስ ቅዱስን በዘመን አይቀድመውም፣ ወልድን በዘመን እንደማይቀድመው ማለት ነው። ስለዚህ በአብ በወልድ በመንፈስ ቅዱስ ዘንድ የዘመን መቀዳደም የለም። ቀድሞ ተገኘ የሚባል የለም ማለት ነው። ቀድሞ ነበረ የሚባል የለም። አብ ነበረ፣ ወልድም ነበረ፣ መንፈስ ቅዱስም ነበረ። እንደዚህ ነው የሚባለው። እና መጽሐፉም እንዲህ አይደለም ይላል። አሁን እኮ ዮሐንስ ወንጌል ይህን እኮ ቁልጭ አድርጎ ነው የሚያስቀምጥልን። አሁን ያልኳችሁን ዮሐንስ ወንጌል ምዕራፍ 1 ላይ ምንድን ነው የሚለው? በመጀመሪያ ቃል ነበረ። ቃል ምንድን ነበር? ነበረ አይደለ? ቃልም በእግዚአብሔር ዘንድ ነበረ። ተመልከቱ፣ በእግዚአብሔር ዘንድ ነበረ። አሁን እግዚአብሔር ብሎ የጠቀሰው አብን ነው። ተመልከቱ፣ ቃልም በእግዚአብሔር ዘንድ ነበረ፣ ብቻውን አልነበረም። በአባቱ ሕልው ሆኖ ነበር። እሱ እንደነበረ አባቱ አብም ነበረ። አብረው ነበሩ ማለት ነው በሌላ አነጋገር። ከዚያ በኋላ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ ካለ በኋላ ይህ ይልና ይህ ብሎ ቃልን ነው የሚጠቅሰው፣ የሚጠቁመው ይህ ብሎ ቃልን ነው። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ ብሎ ይደግማል። በእግዚአብሔር ዘንድ ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ይህ በመጀመሪያው አብን፣ በሁለተኛው መንፈስ ቅዱስን እያነሳልን ነው። ተመልከቱ። እና በመጀመሪያው አብ እግዚአብሔር ብቻ ብሎ ስለተናገረ የመጀመሪያው አብ ነው፣ ሁለተኛው መንፈስ ቅዱስ ነው ማለቱ የማያዋጣ እንኳ ቢሆን ደጊመ ቃሉ የሚያሳየው አንዱ አብን ነው፣ አንዱ መንፈስ ቅዱስን ነው። ተመልከቱ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ ነበሩ ነው የሚባለው። እና ይህንን ነው የሚያስቀምጥልን። ስለዚህ በስም ሶስት ናቸው፣ አብ፣ ወልድ፣ መንፈስ ቅዱስ። ስማቸው አብ፣ ወልድ፣ መንፈስ ቅዱስ ነው። የስሙ ቅደም ተከተል የማዕረግ፣ የመንግስት፣ የክብር መበላለጥን አያሳይም። አብ አባት ነው፣ ወልድ ልጅ ነው። በጊዜ መቀዳደም የለባቸውም። የወልድ ልጅነት በሕሊና ሰብ ተመርምሮ የሚደረስበት የሚታወቅ አይደለም። ወልድ ለአባቱ ለአብ የባህሪ ልጅ ነው እና በፍጥረት ስርዓት ልጅነቱን መስሎ አሳንሶ ማየት የሚገባ አይደለም። መንፈስ ቅዱስ የሰረጸ የወጣ ማለት ነው። ከአብ ብቻ የሰረጸ ነው። ከአብ ሰረጸ ቢባልም በጊዜ አይከተልም ወይም ደግሞ ወደ ኋላ ማለት የለበትም፣ በመንፈስ ቅዱስም ማለት ነው። ልክ እንደ ወልድ ልደት እንደማይመረመር የመንፈስ ቅዱስም ስርጸት እንዲሁም አይመረመርም። መንፈስ ቅዱስ ሰረጸ ወጣ ይባላል እንጂ ተወለደ አይባልም። እነዚህን ነጥቦች ማየት ያስፈልጋል። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ በስም ስንት ናቸው? ሶስት ናቸው። ሶስቱ ስም አንድ እግዚአብሔር ይላል ሃይማኖተ አበውም። እና እነዚህን ነጥቦች አይተናል። በስም ሶስት ናቸው። በግብር በአካል ነው ያልነው። ቀሪዎቹ እንዲህ ያልናቸውን በግብር በአካል ማለትስ ምን ማለት ነው የሚለውንና በዚህም በስም ሶስትነታቸውም ላይ የምናክለውን የቀረውን ደግሞ ጨምረን ወደፊት እንቀጥላለን። የዚያ ሰው ይበለን። የሰማነውን በልቦናችን ጽላት ይጻፍልን። እግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።